ሰላም ቤተሰብ፣ ዛሬ ይዤላችሁ የቀረብኩት እንግዲህ አሪፍ ሻምፖ ነው። ሽበትን የሚያጠፋ በአንድ ጊዜ ነው እንትን የሚለው ማለት ነው። ስለዚህ ከነ አጠቃቀሙ ይዤላችሁ ቀርቤያለሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ይመልከቱ ማለት ነው። በጣም አሪፍ ነው። ጸጉራችሁ ያማረ color ጥቁር ያለ እንዲሆን ያደርግላችኋል ማለት ነው። እንግዲህ መልካም ወደ አጠቃቀሙ እንሄዳለን። እንደምታዩት ይሄ የዝንጅብል ሻምፖ ነው። የዝንጅብል ሻምፖ ነው ማለት ነው። እንግዲህ በየሱቁ ታገኙታላችሁ። በተለይ አረብ ሀገር ላይም በጣም ብዛት አለው ማለት ነው የዝንጅብል ሻምፖ ማለት ነው። እንግዲህ ሌሎች አሉ። በተለይ ለምሳሌ እነዚህ ቀለሞች ምናምን አለ አይደለ? ሽበታችንን cover የምናደርግበት፣ ያንን ከምናደርግ ግን ይህን በሻምፖ ብንጠቀም ጸጉራችን ያማረና ወዛም color እንዲሆነው ያደርጋል ማለት ነው። ይህን ሻምፖ ተጠቀሙት። እውነት ለመናገር በአንዴ ነው cover ያረገው ማለት ነው። እንግዲህ ሽበት ያስቸገራችሁ ማለት ነው እና ብዙዎቻችን ያው ሽበት ጸጋ ቢሆንም ግን ደግሞ እንሳቀቃለን። በተለይ ደግሞ ያለ እድሜ የሚመጣ ሽበት፣ ብዙዎቻችን አሁን እድሜ ትንሽ ሆኖ ሽበት በጣም ብዙ የበዛባቸው አሉ ማለት ነው እና ስለዚህ በዚህ ሻምፖ cover ማድረግ ይቻላል ማለት ነው። ስለዚህ አጠቃቀሙ መጀመሪያ ትጠቀማላችሁ ይህንን የዝንጅብሉን ሻምፖ ጸጉራችሁን ትቀቡትና ለ20 ደቂቃ ለ30 ደቂቃ ታቆዩትና በራሱ በተቀባችሁት ሻምፖ ትታጠባላችሁ ማለት ነው። ከዛ ደግሞ ሌላ ሻምፖ አንድ ጊዜ ብቻ ሳታበዙ በዛ መታጠብ ትችላላችሁ ማለት ነው። Treatment ካላችሁ ደግሞ ከዛ በላይ treatment መጠቀም ትችላላችሁ ማለት ነው። እንዳያችሁት እኔ ያማረ ውብ color ሰጥቶታል ማለት ነው። በጣም ጥቁር ያለ color ነው የሚሰጠው ማለት ነው እና ተጠቀሙት ይህን ሻምፖ ማለት ነው። በጣም ነው የሚያምረው። ጸጉር ራሱ ልስልስ ነው የሚያደርገው ማለት ነው። ስለዚህ ቀለም በተቀባን ጊዜ የጸጉራችንን የቆዳ የራሳችንን ቆዳ ይጎዳዋል ማለት ነው ቀለም። ስለዚህ ጥሩ ስላልሆነ ይህንን ሻምፖ ብትጠቀሙት እጅግ በጣም ተመራጭ ነው ብዬ እላለሁኝ ማለት ነው። እንግዲህ አንዳንድ ጊዜ ሽበት ያለ እድሜ የሚመጣ ሽበት አለ ማለት ነው። ለምሳሌ ከጤና ጉድለትም ሊሆን ይችላል፣ ከተለያዩ የቪታሚን እጥረቶች ሊሆን ይችላል ማለት ነው። እንግዲህ ያለ እድሜ መሸበት ብዙዎች ያበሳጫል ማለት ነው። ምክንያቱም ለሰዎች እይታ ያረጁ ወይም ደግሞ የተጎሳቆሉ ያስመስላል ማለት ነው። ስለዚህ ራሳችንን መንከባከብ ጥሩ ነው ማለት ነው። ስለዚህ ለመሆኑ ለምን ያለ እድሜያችን እንሸብታለን የሚለውን ደግሞ እናያለን እውነታዎች ማለት ነው። እንግዲህ የ50-50 ህግ አንዱ አስገራሚ እውነት ነው ማለት ነው። እንግዲህ እንደ ቆዳ ስፔሻሊስቶች እምነት ከአንድ ሀገር ህዝብ 50% የሚሆነው እድሜ 50 ሲሞላ 50% የጸጉር አካል ይሸብታል ማለት ነው። ልክ እንደ ቆዳ ሁሉ እድሜያችን ሲገፋ የጸጉር ስሬታችንም ይለወጣል ማለት ነው። ሌላው ደግሞ ለሽበት ያለ እድሜ መከሰት አንዱ ምክንያት ደግሞ ተደርጎ የሚወሰደው የዘር ልዩነት ነው ማለት ነው። በዘርም ይላሉ ማለት ነው። ሌላው Caucasians በተለምዶ ነጭ ብለን የምንጠራው የሰው ልጅ የዘር አይነት ቀድመው ያለ እድሜ ይሸብታሉ ማለት ነው። ቀይ ጸጉር ያላቸው እስያውያን ደግሞ ከሁሉም የበለጠ ቀድመው የሚሸብቱ ናቸው ማለት ነው። ሌላው ደግሞ ለሽበት ያለ እድሜ መከሰት አስተዋጽኦ የሚያደርገው ውጥረት ነው። ጭንቀት፣ ውጥረት ነው ማለት ነው። ውጥረት እንግዲህ ለቆዳ ለጸጉር ችግር መከሰት አስተዋጽኦ ያደርጋል ማለት ነው። እንግዲህ ሰዎች ሲታመሙ ጸጉራቸው ይረግፋል። በተለይ ለካንሰር ሕክምና የሚውለው ኬሞቴራፒ ጸጉሩን በማርገፍ ይታወቃል ማለት ነው። ሕክምናው ደግሞ በዚህ ሳይወስን ደግሞ የሚቀበለው ጸጉር ቀለሙን እንዲቀይር ያስገድዳል ማለት ነው። ሌላው ደግሞ የምንከተለው የህይወት ዘይቤ ሌላኛው ያለ እድሜ ለመሸበታችን ምክንያት ነው ማለት ነው። ለምሳሌ ሲጋራ ማጨስ በቆዳና በጸጉር ላይ ውጥረትን ይፈጥራል ማለት ነው። ሌላው ደግሞ ከዚህ ጋር የሚያያዘው የቪታሚን 12 እጥረት በሰውነታችን መከሰት የጸጉር ቀለምን እጦትን ይፈጥራል ማለት ነው። ሌላው ደግሞ ስለ ሽበት የሚገርመው መረጃ ደግሞ ብዙዎች እንደምናስበው ጥቁር ወይም ሌላኛው የጸጉር ቀለም ወደ ሽበትን ከመለወጥ ይልቅ ሽበቱ ራሱ መብቀሉ ነው ማለት ነው። ምክንያቱም ለምሳሌ አሁን የሆነ ቀለም ተቀብተን ነጩ ጸጉር ተሎ የማደግ ባህሪ አለው፣ ተሎ የመውጣት ባህሪ አለው ማለት ነው። እንግዲህ አንድ ጸጉር እድሜው ከ1 እስከ 3 አመት ሲሆን እሱ ሲረግፍ አዲስ ሽበት ጸጉር ይበቅላል ማለት ነው። ሽበት በዘር የመተላለፍ ነገር በእርግጥ ሌላኛው የእውነት ነው ማለት ነው። ሲወልዱ እንዲሁም ደግሞ ዘረመል ጸጉሩ መቼና እንዴት ወደ መሸበትና እንደሚለወጥ ፕሮግራም ተደርጎለታል ማለት ነው። እንግዲህ በዚህም የተነሳ ብዙ ሰዎች እድሜያቸው 30 ሳይሞላ ይሸብታሉ ማለት ነው። እንዲሁም ደግሞ ጸጉርና ቀለም የተለያዩ መሆናቸው ሌላው አስደናቂ ነገር ነው ማለት ነው። ጸጉር የሚሰራው የጸጉር ግንድ ሀዋሳት ሲሆኑ የጸጉር ቀለምን የሚሰሩ ደግሞ የቀለም ግንድ ሀዋሳት ናቸው። ነገር ግን ሁለቱም በጋራ ይሰራሉ ማለት ነው። ይሁንና አልፎ አልፎ አንዱ ተግባሩን ባልታወቀ ምክንያት ሲያቆም ጸጉር ይሞታል፣ ቀለም ይቀይራል ማለት ነው። ሌላው ደግሞ ጸጉር ራሱ ያጸዳል። Hydrogen peroxide የተባለ ንጥረ ነገር በጸጉራችን ቀዳዳ ውስጥ ይገኛል። እድሜያችን ሲገፋ ለጸጉራችን ተፈጥሯዊ ቀለም በመስጠት የሚያውቀውን ሜላኒን የተሰኘውን ህዋስ ይገድባል ማለት ነው። እንግዲህ እና ይህንን ሻምፖ ገዝታችሁ ተጠቀሙ፣ cover ያደርግላችኋል። እንግዲህ በእርግጥ ሽበትን እስከ መጨረሻው ማጥፋት አይቻልም፣ cover ግን ማድረግ ይቻላል ማለት ነው። እና ብዙዎቻችን አሁን የምንሰራቸው ውህዶች አሉ። ያ ግን ምንድን ነው? በተደጋጋሚ ስን ለምሳሌ የአምላ ዘይት፣ ኮኮናት ዘይት ይባላል። እንዲሁም ደግሞ ጥቁር አዝሙድ፣ እነሱ ጸጉርን ሽበት እንዲያጠፋ ያደርጋል ይባላል። ግን ያ ምንድን ነው? በትክክለኛው መንገድ ስንጠቀም እንዲሁም ደግሞ ብዙ ጊዜ ስንጠቀም ነው እንጂ በአንዴ እንደዚህ አያጠፋልንም ማለት ነው። ሽበት አይጠፋም፣ ግን cover ማድረግ ይቻላል ማለት ነው። ግን እስከ ዘለቄታው ከሄድንበት ደግሞ ሊጠፋም የሚችልበት መንገድ ይሆናል። ለምሳሌ የሽንኩርት ውሃ እጅግ በጣም ተመራጭ ነው። ሽንኩርት ውሃ ተጠቀሙ ማለት ነው። በጣም ተመራጭ ነው እሱ ከዘይቱን ጋር ማነው ከወይራ ዘይት ጋር ቀላቅላችሁ ቢያንስ በሳምንት ሁለቴ ብትጠቀሙ አንደኛ ለጸጉራችሁ እድገት፣ ሁለተኛ ደግሞ ጸጉራችሁ እንዳይረግፍ ያደርገዋል፣ እንዳይነቃቀል ያደርገዋል ማለት ነው። እንዲሁም ደግሞ የጸጉራችንን ቆዳ የደም ዝውውር እንዲዘዋወር ያደርገዋል ማለት ነው። ስለዚህ ጸጉራችሁን ተንከባከቡ። ይህን ሻምፖ ደግሞ ተጠቀሙ ማለት ነው። በጣም አሪፍ ነው። የዝንጅብል ginger shampoo ነው የሚለው ማለት ነው። አማዞን ላይ መጥለብ ከፈለጋችሁ አማዞን ላይ አለ፣ እንዲሁም ደግሞ አበሾች ቡቲክ ላይም አለ ማለት ነው። እኔ ይሄንን ከዱባይ ነው የገዛሁት ማለት ነው። እኔ ዱባይ ስላለው ከዛ ነው የገዛሁት ማለት ነው። ስለዚህ ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን ማለት ነው። መልካም ጊዜ ይሆንላችሁ። Bye።